በተጠናቀቀው በጀት ዓመት በርካታ ተፈጥሯዊና ሰው ሰራሽ እክሎች ኢኮኖሚውን በእጅጉ የፈተነበት ወቅት መሆኑን ያነሱት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም፣ ሆኖም ተግዳሮቶችን መቋቋም በሚያስችሉ መርሆች የተቃኘ አሰራርን በመከተል በኢኮኖሚው ዘርፍ አመርቂ ውጤት ማምጣት መቻሉን ገልጸዋል።
አገራችን የኮሮና ወረርሽኝ ጥሎት ባለፈው ጠባሳ፣ ጦርነት በፈጠረው የኢኮኖሚ ውድመት እንዲሁም ጎርፍና ድርቅ ባሳደሩት አሉታዊ ተጽዕኖ ኢኮኖሚው ሳያሽቆለቁል ይልቁንም እድገት ማስመዝገብ መቻሉ ትልቅ ውጤት ነው። ከነዚህ አብይ ውጤቶች ውስጥ የሸቀጦች የውጭ ንግድና የወጪ ንግድና የውጭ ቀጥተኛ ኢንቨስትመንት እድገት በአብይነት ይነሳሉ። በኤክስፖርት ዘርፍ የተገኘው ውጤት በሀገራችን የወጪ ንግድ ታሪክ ከፍተኛው ሆኖ ተመዝግቧል።
ያለፈው በጀት ዓመት በገበያ አለመረጋጋት አማካኝነት የማህበረሰብን ኪስ ያላማከለ የዋጋ ንረት በሰፊው የተስተዋለበትና ማነቆ የሆነበት ዓመት በመሆኑ መንግስት ይህን ተግዳሮት ለመቅረፍና ለማሻሻል የተለያዩ የማረጋጊያ ፖሊሲዎችን በመተግበር በተወሰነ ደረጃ እፎይታን ለመፍጠር ተሰርቷል ብለዋል ፕሬዚዳንት ሳህለወርቅ ዘውዴም።
በዋጋ ግሽበት የተባባሰው የኑሮ ውድነት በዜጎቻችን ላይ ከፍተኛ የኑሮ ጫና ከመፍጠሩም ባለፈ ባለፉት 3 ዓመታትም የማክሮ ኢኮኖሚው ዋነኛ ማነቆ ሆኖ ተስተውሏል። በበጀት ዓመቱ የዋጋ ንረቱ ከቁጥጥር ወጥቶ በማክሮ ኢኮኖሚው ላይ ቀውስ እንዳያስከትል መንግስት በርካታ የፖሊሲና አስተዳደራዊ እርምጃዎችን በመውሰድ መጠነኛ እፎይታ እንዲገኝ አድርጓል።
የምጣኔ ሀብት እድገት ሌላኛው መለኪያ የዓመቱ የስራ ዕድል ፈጠራ አቅምና ትግበራ ነው። በዚህም ባለፈው ዓመት ለ2.38 ሚሊዮን ሰዎች ቋሚ የስራ ዕድል እንደተፈጠረና በዋናነትም የግብርናው ዘርፍና የአገልግሎት ሰጪ ተቋማት አበርክቶ ላቅ ያለ መሆኑ ተነስቷል።
በሀገራችን እያደገ የመጣውን የሕዝብ ብዛት መሰረት በማድረግ መንግስት ለዜጎች ስራ ዕድል ፈጠራ ላይ ትኩረት ሰጥቶ ይሰራል። በዚህም መሰረት በ2014 በጀት ዓመት ለ2.38 ሚሊዮን ዜጎች ቋሚ የስራ ዕድል መፍጠር የተቻለ ሲሆን ግብርናው 43 በመቶና የአገልግሎት ዘርፍ ደግሞ 32% ድርሻ በመያዝ ከፍተኛ አስተዋጽኦ ነበራቸው።
በዚህ መሰረትም ካለፈው ዓመት የኢኮኖሚ እምርታዎችን እንደ ተሞክሮ በመውሰድ እንዲሁም ሕጸጾችን ለይቶ መፍትሄ በማላበስ እንደሚሰራ የተገለጸ ሲሆን፣ በዚህ መሰረትም የታክስ ገቢን በማሻሻል የሀብት ብክነትን በመቀነስ የተሻለ አፈጻጸም ለማስመዝገብ ይሰራል የተባለው።
የልማትና እድገትን ዘላቂነት ለማረጋገጥ የታክስ ገቢን ማሻሻል፣ ውሱን የሆነውን ሀብት በአግባቡና በቁጠባ ስራ ላይ እንዲውል ማድረግ፣ የሀብት ብኩንነትን መቀነስ፣ የመንግስት በጀት ድህነትን በፍጥነት ሊቀንሱ የሚችሉ የኢኮኖሚና ማህበራዊ ዘርፎች ላይ እንዲያተኩር ይደረጋል። እንዲሁም የመንግስት ኢንቨስትመንት አስተዳደር ስርዓትን በአግባቡ በመተግበር የተጀመሩ የመንግስት የልማት ፕሮጀክቶች በተያዘላቸው ጊዜና ጥራት እንዲጠናቀቁ ማድረግ መንግስት በያዝነው በጀት ዓመት የሚያተኩርባቸው ጉዳዮች ናቸው።
በተያዘው በጀት ዓመት ጤናማ የማክሮ ኢኮኖሚ በመፍጠር እንዲሁም የንግድ ሰንሰለትን በማዘመን የኢኮኖሚው ብሎም የማህበረሰቡ ትልቅ ማነቆ የሆነውን የኑሮ ውድነት ለመቀነስ ይሰራል ነው የተባለው።
በሀገራችን ባለፉት ዓመታት የዋጋ ንረት እየጨመረ የመጣ ክስተት ሆኗል። በመሆኑም በ2015 በጀት ዓመት ይህንን የዋጋ ንረት ለማረጋጋትና ጤናማ የማክሮ ኢኮኖሚ ሁኔታ እንዲፈጠር ጥረት የሚደረግ ይሆናል። ለዚህም የምግብ ምርትን በማሳደግ አቅርቦትን መጨመር፣ ውጤታማ የሆነ የፊስካልና የገንዘብ ፖሊሲን መተግበር፣ የንግድ ሰንሰለትን በማዘመን ምርት ወደ ገበያ የሚመጣበትን መንገድ ማሳለጥ፣ የገቢ አቅማቸው አነስተኛ ለሆኑ እና አቅመ ደካሞች ድጎማ በማድረግ የዋጋ ንረትን አሉታዊ ተጽዕኖ መቀነስን ሌላው በበጀት ዓመት ውስጥ መንግስት በአትኩሮት የሚሰራው ስራ ይሆናል።
በ2015 ዓ.ም. እንደ አጠቃላይ በኢኮኖሚ ዘርፉም ከፍተኛ ውጤትን ለማስመዝገብ የተሻለ ስራን መስራት ይጠበቃል ተብሏል።